ቀናት አዲስ ናቸው። ሰዓታትም ደቂቃዎችም ጭምር ሁሌም በህይወት ውስጥ አዲሶች ናቸው። ነገር ግን ዓመተ ምሕረት በተለይ አዲስ ዓመት ሲመጣ ደግሞ ሙሉ ለሙሉ ረዥም ዓመትን ወይም አንድ ዓመት ሙሉ ወይም 360 ቀናትን ልትሰራ በምትችልበት መንገድ ራስን እንድታዘጋጅ ራሱ የቁጥሩ መቀየር የሚያነሳሳበት ወቅት ነው ብዬ ነው የማስበው ነው።
አዲሱን ዓመት ይሄንን ባደርግ፣ ሰው የሚመኘውን ነገር ይሄን ባደርግ ብሎ ይላል። ያችን ቀን ደግሞ የምትቀጥለዋን ቀን ደግሞ በደስታ ለማሳለፍ ደግሞ ይሄን ባደርግ ብሎ ያስባል። ከዛ ደግሞ አመቱን ሙሉ ሊሰራ ያሰበውን ነገርም በደንብ አድርጎ የሚያቀድበት ቀጣይ አመት ያ ነው ተነሳሽነቱን የሚፈጥረው ብዬ አስባለሁ።
አዲስ አመት ማለት ራሱ አዲስ የሚባል ቃል ራሱ ትልቅ ስሜት ነው የሚሰጠው። አዲስ አመት ሲባል የተለመደ ነገር አለ። ከፊት ለፊት ምን እንደሚጠብቀኝ አላውቅም። ከታች ስመጣ ነገ ሌላ ተስፋ ይዤ ነው ሁሌ የምመጣውና በትምህርትም በስራም ዙሪያ በተለያየ ነገር ነገ የተሻለ ነገር አያለው ብዬ ነው ማስበውና አዲስ አመት ሲባል ራሱ ለእኔ በቃ ትልቅ ትርጉም ነው ያለውና ደስ ይለኛል።
አዲስ አመት ላይ አብዛኛው ሰው አዲሱን እቅድ የሚያቅድበት፣ በፊት ደግሞ ያለፈውን አመት ምናልባት ያልፈጸመው ያላደረገውን ነገር የሚያደርግበት እና የሚያቅድበት ጊዜ ነው።
እንቁጣጣሽ የሁሉም ኢትዮጵያዊ ወይም አዲስ ዓመት የሁሉንም ሃይማኖት ተከታይና ማንኛውንም ህብረተሰብ የሚያካትት ስለሆነ ይሄ የአብሮነት ስሜት አለው። Of course ያኛውም ሙስሊሞች ጋር አብረን ብዙ የምናደርጋቸው ነገሮች አሉ በማህበራዊ አኗኗራችን ላይ ማለት ነው። ግን አዲስ ዓመት ሲጠበቅ ግን የትም ዓለም ላይ ያለ ኢትዮጵያዊ ሳያስበው አይውልም፣ አንድነትንም ጭምር ያንጸባርቃል እና አዲስ ዓመት በጣም ደስ የሚል በዓል ነው ብዬ ነው የማስበው።
ስፖርቱ ላይ ደግሞ አዲስ ነገር ሰው በምን አይነት መልኩ ስፖርቱን እንዴት መስራት እንዳለበት፣ እያንዳንዱ ሰው ጤናውን እንዴት መጠበቅ እንዳለበት ቀለል ባለ መንገድ የሚያስብበትን ሁኔታ መፍጠር ሁላ እፈልጋለሁና ያንን እቅድ ይዣለሁ እንደ ራሴ ማለት ነው።
አዲስ ነገር ይዤ ለመሄድ ነው ማስበው። የተሻለ ስራ ሰርቼ ዛሬ ከነበረኝ ነገ የተሻለ ነገር ይዤ ነው ማለፍ የምፈልገው እና እንደዚህ አይነት ስሜት ነው። ነገ ከዛሬ የተሻለ ነገር ይሆንልኛል ብዬ ነው ብዙ ጊዜ ማቅደው።
እቅዶች ይታቀዳሉ። በአመት መጨረሻ ይሄን ያህል percent፣ ይሄን ያህል percent እያልን እንሰማለን። ምናልባት ከዛ percent ውስጥ የእያንዳንዱ ዜጋ contribution ወይም የሚወጣው አንዳንድ ተግባራቶች አሉ። አስተዋጽኦ ማድረግ እኔ ባለሁበት ሙያ ላይ ያለማጋነን የአቅሜን ያህል እየሰራው ነውና ቀጣይም ላይ በምችለው አቅም ሙያዬንም ያለኝን እውቀት ለህብረተሰብ ለማካፈል ነው የማስበው።
ለማቀድ አመትን አልፈልግም ማለት የአዲስ አመትን አልጠብቅም። ነገም መጀመር ካለብኝ እጀምራለሁ። ግን በእቅድ ደረጃ በዚህ አመት ይሄ ቢሳካልኝ ይሄ ቢሆንልኝ የምለው እቅድ አለ።
ለሀገራችን ያለንን ነገር ሁላችንም በበኩላችን ወጣቱም ሆነ ምኑም ጥሩ ነገር የራሱን አንድ ላይ ፍቅር ነው የሚበልጠውና ተመካክሮ የሆነ ጥሩ ነገር ለሀገር ማበርከት ነው ያለበት። ሀገርም ያ ግዴታ አንድ ላይ ሀገር ስትባል እኛ ማለት ደግሞ ሀገር ሲሆኑ ማለት ነው። ያን ነገር ተሳስበንና ተፈቃቅረን ነው ማድረግ ያለብን ማለት ነው።
ወጣቶች ሁሉም ሰው የራሱ የተሰጠው ነገር አለ። ያንን ማውጣት ቢችል ውጤታማ ይሆናል ብዬ አስባለሁ።
ያው እንግዲህ ተከታትለን ተመልሰናል። ጥቂቶችን መመልከት ስለቻለን ነው እንጂ በየቦታው ሁሉም ሰው ስለ አዲስ ዓመት የሚኖረው ስሜት ተመሳሳይነት ያለው ይመስለኛል። ነገር ግን በግልጽ ማውራት ያለብን ነገር ስላለ ነው። አዲስነት ምንድን ነው ከስነ ልቦና አንጻር?
እንግዲህ በ interview ም ላይ እንደተመለከትነው ስለ እቅድ፣ ስለ አዲስ ማንነት ብዙዎች እየተናገሩ ነበር። ይሄ በጣም የተለመደው ነገር ነው። በተለይ አዲስ ዓመት ሲመጣ ብዙ ሰዎች ለመቀየር ያስባሉ፣ ለመለወጥ ያስባሉ፣ አዳዲስ እቅዶችን ለማውጣት ይታሰባሉ። እነዚህ እጅግ በጣም መልካም ነገሮች ናቸው። ግን ከለውጥ ጋር በተገናኘ፣ ከአዲስ ነገር ጋር በተገናኘ የአዲስ ነገር መሰረቱ ውጫዊ ነገር ሳይሆን ውስጣዊ ነገር ነው እና የሰው ልጅ በተፈጥሮ እምቅ የሆነ አቅም፣ እምቅ የሆነ ችሎታ አለው እና የሰው ልጅ ስኬቱን የሚወስነው ይሄ ውስጡ ያለው እምቁ ነገር ነው እንጂ ውጫዊው ነገር አይደለም። ለምሳሌ የማንጎ ፍሬ ማንጎነቷ ያለው እዛችሁ ፍሬ ውስጥ ነው እና ከፍሬ ውስጥ ግን የማንጎ ዛፍ ማግኘት እንችላለን። እና ስለ ለውጥ ስናስብ፣ ስለ አዲስ ነገር ስናስብ ወደ ውጭ አይደለም መመልከት ያለብን ወደ ውስጥ ነው እና ውስጣችን እምቅ ችሎታ አለ፣ ውስጣችን እምቅ ኃይል አለ። ዓለምን መቀየር የሚችል፣ ራሳችንን መለወጥ የሚችል እምቅ ኃይል አለ ብዬ አስባለሁ። እና ከለውጥ ጋር በተገናኘ፣ ከአዲስ ነገር ጋር በተገናኘ እኔ አዲስ ነገር የሚመጣው ከውጭ ወደ ውስጥ አይደለም። አዲስ ነገር የሚመጣው ከውስጥ ወደ ውጪ ነው። ለራስ የተለየ አመለካከት፣ ለራስ የተቀየረ አመለካከት በመያዝ የተቀየረ ማንነት፣ የተቀየረ አስተሳሰብና የተቀየረ እይታ ውጭ ወጥቶ ደግሞ ብዙዎችን መቀየር፣ ለብዙዎች ትርፍ መሆን ይችላል። እና የምናሰምረው የመጀመሪያው ነገር ለውጥም ስንል አዲስ ነገርም ስንል ከውጭ የሚጀምር ሳይሆን ከውስጣችን የሚመነጭ ነው።
ይሄ ውጫዊና ውስጣዊ ብለን የምንለው ነገር ብዙዎቻችንን ሊያከራክር ይችላል። ወይም በደንብ ካላስተዋልን የውጭው ነገር ላይ ማተኮር ነገራችን ስለሚበዛ ብዬ ነው። ለምሳሌ አዲስ ዓመትን ወይም ሌሎችንም በዓላት አስመልክተን አዲስ እንለብሳለን፣ አዲስ እንበላለን፣ አዲስ ነገር እንመለከታለን አካባቢያችን ላይ። ስለዚህ አዲሱ ነገር ነው አይደል የሚገፋው ከውጭ የተመለከትነው ነገር። ስለዚህ ውስጡን እንዲያስብ ምንድነው ማድረግ ያለበት አንድ ሰው?
የመጀመሪያው ነገር ውስጡ ያልታደሰ ሰው ውጪው ቢታደስ በሱ ላይ ምንም አይነት ልዩነት አይፈጥርም። ውስጡ ያልተቀየረ ሰው ምንም አይነት ለውጦች እሱ ላይ ተጽዕኖ መፍጠር አይችሉም። የምንመለከተው ነገር ይሄ ነው። ዓለም ላይ ሀገር ላይ በጣም ትልልቅ ለውጦች ይካሄዳሉ፣ ግን ውስጣቸው ያልተለወጡ ሰዎች ያ ለውጥ አያካትታቸውም፣ ያ ለውጥ አያገኛቸውም። አልበርት አንስታይን የሚናገረው አንድ የምወድለት ንግግር አለ። ለእኔ ሞኝነት ማለት አንድ አይነት ነገር እያደረጉ አዲስ ነገር መጠበቅ ነው። ትላንትና ያደረግሽውን ነገር እያደረግሽ ዛሬም ነገ ላይ አዲስ ነገር ሊመጣ አይችልም። 2012 ስለገባ በአንቺ ህይወት ላይ የሚፈጥረው ምንም አይነት ተጽዕኖ የለውም። ብዙ ሰው ልክ 2012 ሲገባ የሆነ ተአምር በህይወቱ ላይ እንደሚፈጠር፣ ለየት ያለ ነገር እንደሚኖር ያስባል።
አሁን ካነሳው አይቀር ድምፁ ላይም ቅድም አስተያየት ከሰጡን መካከል አንድ ሁለቱን እየተመለከትኩ ነበረ። ተስፋ ነው የሰው ልጅ የሚያኖረው ወይ ፍርሃት ነው አይደል? ከሁለት አንዱ ነው። አዲስ ነገር ሲመጣ ወይ አዲስ ዓመት ስንቀበል ደግሞ ተስፋ አለን ሁላችንም። ነገ ምን ይዞ እንደሚመጣ አላቅም፣ 2012 ምን ይዞ እንደሚመጣ አላቅም፣ ብቻ በጎ ነገር ይዞ ይምጣ በሚል እናስባለን።
ያ እጅግ በጣም መልካም ነገር ነው። የሰው ልጅ ህይወቱን ከሚቀጥሉለት ነገሮች መካከል አንደኛው ተስፋ ነው። ተስፋችን እንዳለ ሆኖ ግን የምፈልገው ነገር ወደ እኔ ከመምጣቱ በፊት እኔ ራሴ ወደምፈልገው ነገር መሄድ አልችልም ወይ የሚለው አንደኛው ጥያቄ ነው። ሁለተኛው የምፈልገው ነገር ወደ እኔ ሲመጣ እኔ ራሱ ዝግጁ ነኝ ወይ? ምንም አይነት ለውጥ ቢካሄድ፣ ምንም አይነት መልካም ነገር ቢኖር አንቺ በራስሽ ዝግጁ ካልሆንሽ ያ የመጣው መልካም ነገር ለአንቺ ጥቅምና ትርፍ አይሆንም። ስለዚህ አዲስ ነገር በማድረግ ነው አዲስ ነገር የሚመጣው። ይሄ የተፈጥሮ ሕግ ነው። የዘራሽውን ነው የምታጭጂው። ስለዚህ ያላገኘሽውን እንድታገኚ ያላደረግሽውን ማድረግ መቻል አለብሽ ማለት ነው። እስከ ዛሬ እጅሽ ላይ ያልገባ ነገር እጅሽ ላይ እንዲገባ ያልሰራሽውን መስራት አለብሽ። የሰራሽውን እየሰራሽ ያላገኘሽውን ልታገኚ አትችይም። ስለዚህ ዘመን ሲቀየር፣ አዲስ ዘመን ሲመጣ እኔ ደግሞ ምንድን ነው መቀየር ያለብኝ፣ ምንድን ነው መለወጥ ያለብኝ ብዬ ማሰብ መቻል አለብኝ።
ምንድን ነው ታዲያ ማድረግ ያለበት? ለምሳሌ አንድ ሰው ዛሬ ነው መጀመር ያለበት አዲስ ነገር ላድርግ፣ ምክንያቱም አዲስ ነገር ወደ እኔ እንዲመጣ መቅረብ አለብኝ ብሎ ከወሰነ መቼ ነው ማድረግ ያለበት? አዲሱ ዓመት ከገባ በኋላ ነው? ልክ እንዳሁኑ 2ና 3 ቀን ሲቀር ነው?
አንዳንድ ሰዎች ትንሽ የሚያስቅ ነገር ያደርጋሉ። ለምሳሌ መጠጥ ማቆም የሚፈልግ ሰው እስከ ጳጉሜ 6 ድረስ ይጠጣና እንደገና መስከረም 1 ደግሞ በዓል ነው። ስለዚህ መስከረም 2 እጀምራለሁ ብሎ ነው የሚያስበውና ያ ጤናማ አይመስለኝም። ለውጥ ዛሬ ነው። ዛሬ ያላደረግሽው ነገር ነገ ሊሆን አይችልም እና አንቺ እጅሽ ላይ ያለሽ ዛሬ ነው። ስለዚህ ማንኛውም ለውጥ የሚጀምረው ከዛሬ ነው። ለውጥ ለማምጣት የመጀመሪያው ነገር ቆም ብዬ ራሴን መመልከት አለብኝ፣ ራሴን መገምገም አለብኝ። በ2011 ምን አይነት ጠንካራ ጎኖች ነበሩኝ? ጠንካራ ጎኖች ስንል በሁሉም ጉዳይ ነው። ባለትዳሮች ምን አይነት ባል ነበርኩኝ በ2011፣ ሚስቶች ምን አይነት ሚስት ነበርኩኝ፣ ወላጆች ምን አይነት ወላጅ ነበርኩኝ፣ ሰራተኞች በስራዬ ላይ እንዴት ነበርኩኝ ብለው መገምገም መቻል አለባቸው። ከዚህ ቀጥሎ ደግሞ እቅድ በማውጣት ጊዜን በአግባቡ መጠቀም ያስፈልጋል። በነገርሽ ላይ በአንድ ወቅት ቢል ጌትስ ያለው ነገር ምንድን ነው? ዓለም ላይ ሁሉንም ነገር መግዛት ስችል እስካሁን ድረስ መግዛት ያልቻልኩት ጊዜን ብቻ ነው ብሏል። እና ፈጣሪ ለአንቺ 24 ሰዓት ይሰጥሻል። ተጠቀሚበትም አትጠቀሚበትም በንጋታው ደግሞ መልሶ ያንን ይወስዷል እና ከጊዜ አጠቃቀም ጋር በተገናኘ ትልቅ ለውጥ ያስፈልገናል። ብዙውን ጊዜ ጊዜያችንን የምናጠፋው በማያስፈልጉ እንደገና በማያስቸኩሉ ጉዳዮች ላይ ነው እና ብዙዎቻችን ማህበራዊ ሚዲያዎች ላይ ሰፊ ጊዜ እናጠፋለን። አንቺ ደጋግመሽ የምታደርጊውን ነገር ንገሪኝና ቀጣይ ምን ልትሆኝ እንደምትችይ እነግርሻለሁ። የምታደርጊውን አይቼ ምን ልትሆኝ እንደምትችይ መንገሩ ከባድ አይደለም።
ህይወት የልምምድ ውጤት ነው ይባላል። ለምሳሌ ዛሬ ነው የለውጡ ቀን ሲባል አዲስ መንፈስ፣ አዲስ ሰው፣ አዲስ ማንነት መላበስ የምችለው ዛሬ ነው ብዬ ስነሳ ተስፋ የሚያስቆርጡ ነገሮች ሊኖሩ ይችላሉ አይደለ? የማላሳካቸው ግን የጀመርኳቸው ነገሮች። ስለዚህ ለውጥ ዛሬ ነው ካልን ውጤቱን መች ነው የምናየው የሚለው ነገር ላይ ትንሽ ውዥንብር ይፈጥራል። ወዲያው ወዲያው ስለምንፈልግ ውጤትን።
ልክ ነሽ። ከለውጥ ጋር በተገናኘ የብዙዎቻችን ችግር በሂደት አለማመን ነው። ለውጦች ቅጽበታዊ እንዲሆኑ እንፈልጋለን፣ ግን ዓለም ላይ የተካሄዱ ትልልቅ ለውጦችንም ብንመለከት፣ በግለሰቡ ሕይወት ላይ የሚመጡ ትልልቅ ለውጦችን ብንመለከት ሂደቶች ናቸው። በለውጡ ውስጥ ከሚያጋጥሙን ነገሮች መካከል አንደኛው ተግዳሮቶች ናቸው እና ብዙ ሰው ተግዳሮቶቹን ማስወገድ ነው የሚፈልገው እንጂ ተግዳሮቶቹን አይጋፈጣቸውም። አንድ ታሪክ ነበረ እና ምንድን ነው፣ አንድ ንጉስ አስፓልት ላይ ትልቅ የሆነ እንቅፋት ያስቀምጣል። በጣም ትልቅ እቃ ነው እና ከዛ ተደብቆ እሱ ደግሞ ይመለከታል ምን እንደሚካሄድ እና ሰዎች እየመጡ ያንን ተግዳሮት እየተመለከቱ እየተበሳጩ እየተናደዱ ተመልሰው ይሄዳሉ። ይሄ ምን አይነት ንጉስ ነው? እንዴት እዚህ ላይ የተቀመጠውን ነገር አያስተካክልም? መንገዳችንን ይዘጋል እያሉ እየተበሳጩ ብዙዎች ይመለሳሉ። ግን አንድ ሰው ደግሞ ደረሰና ያንን አስፓልት ላይ የተቀመጠውንና መንገዱን የዘጋውን ነገር ይመለከታል። ወደኋላ ሊመለስ አልፈለገም። ምንድነው ያደረገው? ተጋፈጠውና ዋጋ ከፍሎ አንከባሎ ከአስፓልት ላይ ያነሰዋል እና ልክ ያንን ከባድ የሆነ እንቅፋት ሲያነሳው ከስር ግን እጅግ በጣም ብዙ እንቁዎችን ያገኛል እና ንጉሱ ይህንን እንቅፋት ለሚያነሳ ሰው ያዘጋጀው ነገር ነው። ብዙ ሰው የሚያስወግደው ሽልማቱን ነው። ሽልማቶቻችን ያሉት ተግዳሮቶቻችን ውስጥ ነው እና ተግዳሮቶችን መጋፈጥ ያስፈልጋል። ተስፋ መቁረጥ አያስፈልግም። በለውጥ ሂደት ውስጥ ህይወታችንን በመለወጥ አዲስ ነገር በምንጀምርበት ውስጥ ከባድ የሆኑ ተግዳሮቶች ያጋጥሙናል። ግን ተስፋ መቁረጥ አያስፈልግም። ከትንሹ መጀመር ያስፈልጋል። ትልልቅ ለውጦች የትንንሽ ለውጦች ድምሮች ናቸው። ስለዚህ ከትንሽ በመጀመር ወደፊት ሄዶ ያሰብነው ማሳካት ይቻላል።
እንግዲህ በአጭር ሰዓት ስለ ለውጥም ስለ አዲስነትም ስለ ተስፋም ይሄንን ነገር ስለማሳካትም አውርተን አንጨርስም። ግን መንቃት አለብን፣ ትንሽ የመነቃቃት ስሜት መፈጠር አለበት በሚል ነው በፋና 90 አንተንም ለተመልካቾቻችን ሀሳብ እንድትሰነዝር የጋበዝ ነው። ኤርሚያስ ኪሮስ በጣም እናመሰግናለን። የስነ ልቦና ባለሙያና እንደዚሁም የፍካት የስነ ልቦናና ማማከር ማዕከል መስራችና ባለቤት ነው። ከልብ እናመሰግናለን። መልካም ቀን።
አመሰግናለሁ። መልካም።